ፒያሳ ቲዩብ። ለ40 ቀናት ያለ ምግብና ውሃ በጫካ ውስጥ ታስራ የሰነበተችው አሜሪካዊት በሕይወት መትረፍ አነጋጋሪ ሆኗል። በህንዳዊ ባለቤቷ ከዛፍ ጋር በሰንሰለት ታስራ ለ40 ቀናት የቆየችውን አሜሪካዊት የአካባቢው እረኞች ሕይወቷን ታድገዋል። በምግብ እጥረት መናገርና መንቀሳቀስ የማትችለው ግለሰቧ በስፍራው እንዴት እንደተገኘች በጽሑፍ ለፖሊስ ቃሏን ሰጥታለች። ለ40 ቀናት ያለ ምግብና ውሃ በጫካ ውስጥ ታስራ የሰነበተችው አሜሪካዊት በሕይወት መትረፍ አነጋጋሪ ሆኗል። ላሊታ ካይ የተባለችው የ50 ዓመት አሜሪካዊት ለ40 ቀናት ከዛፍ ጋር በታሰረችበት ጫካ ውስጥ በሕይወት መትረፍ ችላለች። በምዕራባዊ ህንድ ማሻርታ ክልል በሚገኝ ጫካ ውስጥ የድረሱልኝ ጩኸት ስታሰማ በአካባቢው በነበሩ እረኞች የተገኘችው አሜሪካዊት ምግብና ውሃ በማታገኝበት ሁኔታ በጫካ ውስጥ ለ40 ቀናት ከዛፍ ጋር በሰንሰለት ታስራ ተገኝታለች። አንድ ጤነኛ ሰው ያለ ምግብ ስንት ቀን በሕይወት መቆየት ይችላል? ጩኸቷን ሰምተው ወደ ስፍራው ያቀኑት እረኞች ወደ ፖሊስ በመደወል በአፋጣኝ ወደ ሆስፒታል እንድትወሰድ አድርገዋል። በምግብና ውሃ እጦት መናገርም ሆነ መንቀሳቀስ በማትችልበት ሁኔታ በጫካ ውስጥ የተገኘችው ግለሰቧ ወደ ሆስፒታል ከተወሰደች በኋላ በሰውነቷ ላይ መሻሻል የታየ ሲሆን የአእምሮ ጤና ደህንነቷን ለማረጋገጥ ወደ አእምሮ ሆስፒታል መዘዋወሯ ተሰምቷል። በምግብና ውሃ እጥረት በጉሮሮዋ ላይ በደረሰባት ጉዳት በቅጡ መናገር የማትችለው ላሊታ በጽሁፍ ለፖሊስ በሰጠችው ቃል ህንዳዊ ባሏ በጫካ ውስጥ ለሞት ጥሏት እንደሄደ ተናግራለች። ፖሊስ የባለቤቷን ማንነት ካወቀ በኋላ በአቅራቢያው በሚገኘው ከተሞች ተጠርጣሪውን በማፈላለግ ላይ እንደሚገኝ ገልጾ ድርጊቱን ፈጸመ የተባለው የተጎጂዋ ባለቤት ወንጀሉን ለመፈጸም ምን እንዳነሳሳው ተጨማሪ ማጣሪያዎችን እያደረገ እንደሚገኝ ያሳውቋል። ሆኖም ላሊታ ለ40 ቀናት መቆየቷን ከተናገረችው ውጪ ፖሊስ ለምን ያህል ጊዜ በጫካ ውስጥ እንደቆየች ማረጋገጥ አልቻለም። ግለሰቧን በጫካ ውስጥ ያገኛት የአካባቢው ነዋሪ ፓንዱራንግ ጋውካር ለቢቢሲ እንደተናገረው በጫካ ውስጥ ከብቶችን እያሰማራው ባለሁበት ለቅሶ እና ጩኸት የተቀላቀለበት ድምፅ ሰምቼ ወደ አካባቢው ስጠጋ ሰውነቷ በምግብ እጥረት በእጅጉ የተጎዳች ሴት ከዛፍ ጋር በሰንሰለት ታስራ አገኘሁ። ለፖሊስ በሰጠችው ቃል መሰረት ለ40 ቀን መቆየቷን ስሰማ ይህንን ያህል ጊዜ ያለ ምግብና ውሃ መቆየቷ አስደንቆኛል ብሏል። ፖሊስ በአካባቢው ባደረገው ፍተሻ ግለሰቧ የአሜሪካ ዜጋ መሆኗን የሚገልጽ የፓስፖርት ኮፒ እና በህንድ መንግስት የተሰጣትን የመኖሪያ ፈቃድ ወረቀት አግኝቷል። በተጨማሪም ግለሰቧ ከ10 ዓመታት በፊት ዮጋ እና meditation ለመማር ወደ ህንድ መምጣቷን አረጋግጧል። በጤናዋ ሁኔታ ላይ ምርመራ ያደረጉት ዶክተሮች ይህን ያህል ቀን ያለ ምግብ የቆየችበት መንገድ አስገራሚ መሆኗንም ተናግረው ምናልባትም በአቅራቢያዋ የሚገኙ ቅጠላ ቅጠሎችን እና ነፍሳትን በመመገብ ሕይወቷን ለማቆየት እንደቻለች ጥርጣሬ እንዳላቸው ነው የገለጹት። እንደዛም ሆኖ ሰውነቷን በምግብ እጥረት በከፍተኛ ሁኔታ እንደተጎዳና ካሳለፈችው ጭንቀት አንጻር የአእምሮ ጤናዋም ሳይታወክ እንደማይቀር ለአካባቢው ጋዜጠኞች ተናግረዋል። ወደ ሌላኛው ፈገግ ወደሚያሰኝ መረጃ ደግሞ ስንሄድ ከምግብና መጠጥ ጋር ጥፊ የሚያቀርበው የጃፓን መጠጥ ቤት ነው። በክፍያ ፊት በጥፊ የሚጮልበት መጠጥ ቤት ደንበኞቹ መበራከታቸውን ገልጿል። ተጠቃሚዎቹ አገልግሎቱ ከህመም ይልቅ ጭንቀትን የሚያራግፍ ሆኖ አግኝተነዋል ብለዋል። ፈጣን ምግቦችን ከጥፊ ጋር የሚያቀርበው የጃፓን መጠጥ ቤት በአካባቢው ዘንድ ትልቅ ትኩረትን ስቧል። ናጎያ በተሰኘችው ከተማ የሚገኘው ምግብ ቤት አወዛጋቢውን አገልግሎት መጀመሩ በርካታ ደንበኞችን አትርፎለታል ተብሏል። በአንዲት ሴት ብቻ አገልግሎቱን የጀመረው ምግብ ቤት በደንበኞች መብዛት ምክንያት እጃቸውን ለጥፊ ዝግጁ የሚያደርጉ ሰራተኞችን አበራክቷል። ከምግብ ወይም መጠጥ በፊት በጥፊ መጮል የፈለገ ተጠቃሚ የሚመታውን መርጦ አገልግሎቱን ማግኘት ይችላልም ነው የተባለው። ላይቤሪቲ ታይምስ የተሰኘው የቻይና መገናኛ ብዙኃን ኢዛካያ የሚል ስያሜ ያለው ምግብ ቤት የተለየ አገልግሎት በምስል አስደግፎ ይዞ ወጥቷል። ለአንድ ጥፊ እስከ 100 የጃፓን የን የሚጠይቀው ኢዛካያ በመረጧት እንስት በጥፊ ፊታቸው እስኪቀላ መመታት ከሚፈልጉ ደንበኞች እስከ 500 የን ክፍያ እንደሚጠይቅ ነው ዘገባው የጠቀሰው። አገልግሎቱን የሚጠቀሙ ሰዎች ዘና የማለት ስሜት እንደተሰማቸው እንደተናገሩትና በጥፊ የሚመቷቸውንም ሴቶች ሲያመሰግኑ መመልከቱንም የላይብሬቲ ታይምስ ዘጋቢ ገልጿል። የጥፊ መምታት አገልግሎት ቀልድ አለመሆኑን በቀጣዩ ተንቀሳቃሽ ምስል አጋርቷል። መጠጥ ቤቱ ከሚያቀርባቸው መደበኛ አገልግሎት ይልቅ ጥፊው ትኩረት መሳቡን ተከትሎ ደንበኞቼን በጥፊ ማጮል በቃኝ የሚል መግለጫ እንዲያወጣ አስገድዶታል። አገልግሎታችን የሚያሳዩ ቆየት ያሉ ተንቀሳቃሽ ምስሎች በማህበራዊ ሚዲያዎች ትኩረት መሳባቸው አስገርሞናል። አሁን ግን ደንበኞቻችን በጥፊ ለመመታት ወደ እኛ መምጣት የለባቸውም የሚል መልእክቱንም ነው በትዊተር ገጹ ላይ ያጋራው። ይሁን እንጂ በሀገረ ጃፓን ከምግብና መጠጥ ጋር ጥፊ የሚያቀርበው ምግብ ቤት አሁንም ድረስ በደንበኞቹ እየተጨናነቀ ነው ሲል ኦዲቲ ሴንትራል አስነብቧል።